ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም ቆንጆ ተረት ይዤላችሁ መጥቻለሁ። በየጊዜው የምለቀው ተረት እንዲደርሳችሁ ቻናሉን subscribe ማድረግና like ማድረግ እንዳትረሱ። ተረት ተረት። በአንድ መንደር ውስጥ የምትኖር ሊሳ የምትባል ቆንጅዬ ልጅ ነበረች። ሊሳ በጣም ጠንካራና ጎበዝ ነች። ከምትወደውና ጓደኛዋ ከሆነው ውሻዋ ጂሚ ጋር ከግቢ ውጪ መጫወት ትወዳለች። ጂሚ ሊሳ የትም ብትሄድ ይከተላታል። አንድ ቀን ሊሳና ጂሚ ነፋሻማ በሆነ አየር ቀይ ፊኛ በገመድ አስረው ፊኛዋን ንፋስ ሲያወዛውዛት እያዩና እየተጫወቱ ሳለ ንፋሱ ቀዩን ፊኛ ወደ ሰማይ አራቃት። ሊሳ "ጂሚ ተመልከት፣ ፊኛችንን እየራቀች ነው፣ ደመናውን ልትነካ ነው" አለች። ጂሚ ጭራውን እያወዛወዘ ፊኛዋን ወደ ሰማይ እያየ ጮኸ። ሊሳ ፊኛው የታሰረበትን ገመድ በእጇ አጥብቃ ይዛ ሰማይ ላይ ስትንቀሳቀስ እያዩ እየተደሰቱ ሳለ ከባድ ንፋስ መጣና ፊኛዋን ከሊሳ እጅ ወሰዳት። ፊኛዋ በጣም ርቃቸው ሄደች፣ ከዓይናቸውም ተሰወረች። ሊሳ ከፋትና "ጂሚ፣ ፊኛችን ተሰወረች" አለች። ጂሚ "አይዞሽ ሊሳ፣ እናገኛታለን" አለና ጊዜ ሳያባክኑ ፊኛዋ ወደ በረረችበት አቅጣጫ መሄድ ጀመሩ። በዛፎች መሃል ወደ ላይ እያንጋጠጡ መንገዳቸውን ቀጠሉ። የዛፎቹ መንገድ ጨርሰው ወደ ማሳ ሲደርሱ ገመድ የታሰረባት ቀይ ፊኛ ሰማይ ላይ እየበረረች ተመለከቱ። ሊሳ "ጂሚና እየተከተልናት እንሂድ፣ የምንወዳት መጫወቻችን ናትና ጠፍታ እንዳትቀርብን" አለች። ጂሚና ሊሳ በሳር ውስጥ ፊኛዋን ተከትለው እየሄዱ ሳለ ድንገት ከሩቅ ጎተራ ተመለከቱ። ሊሳና ጂሚ ወደ ጎተራው ተጠጉና "ፊኛችንን እዚህ አካባቢ ብናገኛት መልካም ነበረ" እያለች ሳለ የትልቅ ሰው ድምፅ ሰማች ሊሳ። "እናንተ እዚህ ምን ታደርጋላችሁ?" አሉ ገበሬው። ሊሳ "ሰላም ጋሼ፣ እኔ ሊሳ እባላለሁ። የምወደው ውሻዬ ደግሞ ጂሚ ይባላል። ፊኛ በገመድ አስረን እየተጫወትን ሳለ ንፋስ ወሰደብንና እሷን ተከትለን እዚህ ስንደርስ ከዓይናችን ተሰወረች" አለች። ሊሳም ቀጠለችና ገበሬውን "እርሶ ቀይና በጣም የምታምር ፊኛ ወዴት እንደበረረች አይተው ይሆን ብላ ጠየቀቻቸው። ገበሬው ከጥቂት ደቂቃ በፊት ቀይና የምታምር ፊኛ በጣም ዝቅ ብላ ስትበር አይቻለሁ። ወደዛ ካለው ዛፎች መሃል አንዱ ላይ አርፋ ይሆናል። ሂዱና ፈልጓት እስቲ አሏቸው። ሊሳ ገበሬውን አመሰገነቻቸውና ከጂሚ ጋር ወደ ተጠቆሙት ቦታ ሄዱ። ቦታው ሲደርሱ ሊሳና ጂሚ ወደ ላይ እያንጋጠጡ ፊኛቸውን መፈለግ ጀመሩ። ከእነዚህ ዛፎች መሃል አንዱ ላይ ተንጠልጥላ እናገኛታለን እያሉ በተስፋ መፈለጋቸውን ቀጠሉ። ሊሳ ፊኛዬን አገኘኋት፣ ፊኛዬን አገኘኋት አለች። በደስታ አገኘኋት እያለች ዘለለች። ነገር ግን ፊኛዋ ሊሳ ልትደርስበት በማትችለው መልኩ በጣም ረዥም ዛፍ ላይ ነበረችና እንዴት ልታወርዳት እንደምትችል እያሰበች ሳለ ጂሚ ወደ ዛፉ መውጣት ቢሞክርም ወደ ላይ ግን መድረስ አልቻለም። ወደ ዛፉ ይዘላል፣ ይወርዳል፣ በፍጹም ወደ ላይ መውጣት አልቻለም። የጂሚ መዝለል በዛፉ ላይ የምትኖረውን ሽኮኮን ትኩረት ሳበው። ሽኮኮዋ ረጅሙ ዛፍ ላይ ተቀመጠችና ሊሳንና ጂሚን ወደ ታች ትመለከታቸው ጀመረች። ሊሳ ፈገግ ብላ ሽኮኮዋን መጣራት ጀመረች። ሰላም ሽኮኮ፣ እባክሽን ልትረጂን ትችያለሽ? በማለት ተማጸነቻት። ሽኮኮዋ ወደ ሊሳና ጂሚ ጋር ወረደችና ምን ልርዳችሁ አለች። ያቺን የምታምር ቀይ ፊኛችንን ከዛፍ ላይ አውርጂልን አሏት። ሽኮኳም እሺ አለችና ወደ ዛፉ ላይ ወጣች። ነገር ግን ፊኛዋ ግንድ ላይ ታስራ ነበርና ትንሽ ለማስለቀቅ ተቸገረች። ነገር ግን በመጨረሻ ፊኛዋን ወደ መሬት አወረደችላቸው። ሊሳ አመሰግናለሁ ሽኮኮ፣ አንቺ በጣም ጀግና ነሽ አለቻት። የምታምረውን ፊኛ ከመሬት አነሳቻትና ለጂሚ አሳየችው። ጂሚ ደስ አለው። ሊሳ ጂሚ እንኳን ደስ አለን፣ ፊኛችንን በሽኮኮ እርዳታ አገኘናት። አዲሷ ጓደኛችን ሽኮኮ እናመሰግናለን በድጋሚ ያለቻትና አንድ ላይ ተቀምጠው በቅርባቸው ከነበረው የኮክ ዛፍ ቆረጡና እየተመገቡ እያወሩ ሳለ ፀሐይ መግባት ጀመረች። ንፋስም መንፈስ ጀመረ። ሊሳና ጂሚ አዲሷ ጓደኛቸው ሽኮኮን ተሰናበቱና ወደ ቤታቸው እየተመለሱ ሳለ ሊሳ በእንደዚህ አይነት ነፋሻማ ቀን ነበር ንፋሱ ፊኛችንን የወሰደብን። ስለዚህ አሁንም እንዳይወስድብን አጥብቀን መያዝ አለብን አለችና ፊኛዋን ገመድ ላይ በደንብ አጥብቃ አስራ እጇ ላይ ጠመጠመች። ሊሳ ጥሩ ቀን አሳለፍን ባልልም በፊኛችን መጥፋት ምክንያት አዲስ ጓደኛ ማግኘት ቻልን።
ነገ ፊኛችንን እንለቃትና አዲስ ጓደኛ እንድናገኝ እናደርጋለን አለች ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ስለዚህ ልጆችዬ አንዳንዴ ካሰብነው ነገር ይልቅ ያላሰብነው ነገር በልጦ ይገኛል። ሊሳና ጂሚ ፊኛቸውን ለመፈለግ ሄደው ሌላ መልካም ልብ ያላት አዲስ ጓደኛ ሽኮኮን አገኙ። ለዛሬ እዚህ ላይ አበቃው። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።